እሺ፣ copy link አድርጉ፣ share አድርጉ please። እሺ፣ አንተ ግን እንዴት የኦሮምኛ መጽሐፍ ቅዱስ የለህም መለሰ?
አይ፣ አማርኛ ስለምጠቀም ነው።
ጥሩ። እሺ፣ አንደኛ ቆሮንጦስ ምዕራፍ፣ ሙሌ mute አድርግልኝ። ሙሌ አሁን በቃላችሁ ነው የሚይዘው። ማርቆስ 16ን አላነሳንም። ልዩ ልዩ ቋንቋ ነው የሚለው። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 2 Afaan haaraa በልዩ ልዩ ቋንቋ፣ በልዩ ልዩ ቋንቋ ነው የሚለው። እሺ፣ ጤና ይስጥልን። መጽሐፍ ቅዱስ ልታሳየን ነው ባሮክ?
ይነበብ።
አለክ?
አለው አለው፣ ይነበብ ወይ?
አለ። አዎ፣ ክፈትልና። ከየት ቤተ እምነት ነው? ከየት ቤተ እምነት ነው? እሺ፣ ከታች ጻፍልን እስኪ ካልሆነ። እሺ። አሁን በደንብ እንድትሰሙኝ የምፈልገው የማርቆስ ወንጌል ላይ አይደለም ያለነው። የሐዋርያት ስራ አንደኛ ቆሮንጦስ ምዕራፍ 14 ቁጥር 2 በልሳን የሚናገር የሚለውን afaan haaraa በልዩ ልዩ ቋንቋ። እሺ። ምንድን ነው? እሺ፣ አንድ ወንድም፣ እሺ፣ እናስገባው። Share share አድርጉልኝ። ቋንቋ ማለትም በኦሮምኛ፣ ቆይ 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 ረጋ በል። ቋንቋ ማለትም በኦሮምኛ ምን ማለት እንደሆነም አላቅም ብለሃል። ጉራ ሲራሙራን ታውቃለህ? እሺ፣ ጤና ይስጥልን ጀሬዳ።
አብሮ ይስጥልን።
ይቅርታ ስም ተሳሳትኩ።
ያሬድ፣ ያሬድ ነው ያሬድ።
እሺ፣ ያሬድ ማለት ነው።
አዎ።
ከየት ቤተ እምነት ነው?
ከኦርቶዶክስ።
ኦርቶዶክስ ተዋሕዶ። መጽሐፍ ቅዱስ የኦሮምኛ እጅ ላይ አለ?
አዎ አለኝ።
እሺ፣ አንደኛ ቆሮንቶስ ምዕራፍ 14። ከኦርቶዶክስ መሆንን በምን እንወቅ ያሬድዬ?
በምን ማለት በምን ላረጋግጥልህ ታዲያ? ኦርቶዶክስ ነኝ እኔ። ያለውን አፋን ኦሮሞ መጽሐፍ ስልኬ ላይ ስላለኝ እሱን ላንብብልህ ብዬ ነው።
እሺ፣ ማርቆስ፣ እሺ፣ አንደኛ ቆሮንቶስ ምዕራፍ 14:2 ልትለጥፍልን ትችላለህ? ቲክቶኩ ላይ በልዩ ልዩ ቋንቋ ይላል።
ቢኒ ይኸውልህ afaan hin beekamne yookaan afaan haaraa የሚል ቃል ነው።
እባክህ ቆይ ዝም በል።
ሙሉውን ላንብብልህ እና ልተርጉምልህ ቢኒ።
አዎ፣ አሁን ይኸውልህ ሙሉዓለም ማጭበርበር ጥሩ አይደለም። እዚህ ጋር የሚናገረው በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም። በልዩ ልዩ ቋንቋ የሚናገር ለሰው እንጂ የሚናገር ለእግዚአብሔር እንጂ ብለህ አንተ የተረጎምከው ማለት ነው። እሺ ቀጥልልን። እሺ አንብብልን ወንድማችን። ያሬድ።
ላንብብልህ አይደለ ቢኒ?
እሺ። ያሬድ ሪፖርት እየተደረገ ነው። ቶሎ ቶሎ በሉ፣ ቶሎ ቶሎ እባካችሁ በሉ፣ እባካችሁ ቶሎ ቶሎ copy link አድርጉ፣ share አድርጉ፣ copy link አድርጉ። ያሬድ።
እስከዛ በሌሎች ጉዳዮች አትናገርም? ሌላ ጥያቄ ካለ
ቆይ መጀመሪያ ይሄን ነው የምናወጣል። ቋንቋ ከቋንቋ ውጭ በልሳን የማይገባን ቋንቋ እየለፈለፍኩ እሱን ካላስጣልኩ ሌላ ምን ዋጋ አለኝ?
ስለ አሁንም በቃ ስለ ኦርቶዶክስ ስለ ልጅነታችን አይደለ ለማውራት የገባ ነው። ስለ ልሳኑማ ነገርኩ እኮ።
እሱንማ ምንም አታውቅም። ቆይ ቆይ ቆይ
ተናገር ስትለኝ እኮ እንደማልናገር ለአንተ እንደማልናገር እኮ ነገርኩ።
ቆይ ቆይ አሁን ቃላት
ችግር የለውም መለሰ፣ ችግር የለውም። አንተ አፋን ኦሮሞ ምሰማ ከሆነ እኔ ላንብብልህ፣ ከቢኒ ጋር ላስታርቃችሁ እችላለሁ ማለት ነው።
እሺ።
ስለ
ያሬድን ለምንድን ነው block mute የሚደረገው?
እና ምንድን ነው የአንተ ተቆጣጣሪዎችን ጠይቃቸዋል።
አይደለም አይደለም፣ ያሬድ እየወጣ እየገባ ነው።
እሺ፣ አይሰማም አሁን?
ይሰማል።
እሺ፣ እንደዚህ ይላል። ከመጀመሪያው ላንብብና ትርጉሙንም ልለጥ
ያሬድ።
ይቆራረጣል።
አሁን አይሰማም? እሺ።
እሺ፣ ከትልቅ ይቅርታ ጋር ያሬድ፣ እሺ ያሬድ
አይሰማም አሁን?
ያሬድ የት አጥቢያ ነህ? የት ደብር ነህ? ከይቅርታ ጋር።
መድኃኔዓለም መድኃኔዓለም አሰላ አሰላ።
አሰላ መድኃኔዓለም።
አዎ።
እሺ፣ ቀጥል። ብንጠረጥር እንዳታዝንብኝ እሺ። ብዙዎች ያው ምን እያደረጉ ነው?
ኧረ ችግር የለውም።
ልክ አሁን የአንተ አቆራረጥ ምንድን ነው ገብቶ ሪፖርት እንደሚያደርግ ነው act የሚያደርገው እና ከትልቅ ይቅርታ ጋር።
አይደለም አይደለም። መጀመሪያ earphone ላይ ነበር። አሁን እሱን አውጥቼዋለሁ።
እሺ ቀጥል።
እሺ።
እሺ። ያው በል እንግዲህ ያው ያለውን ነገር ነግሬ ያለው።
ቆይ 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 ቆይ፣ አነበብከው አይደለ? አነበብከው አይደለ?
በልዩ ልዩ ቋንቋ አይልም።
አይልም። አንብብልና አንብብልን አንብብልን አንብብለት ቁጥር 2ን።
ያም ሆነ ይህ በልዩ ልዩ ቋንቋ ይናገራሉ የሚል የለም እንዴ ቢኒያም?
እሺ እሱን አስረዳሃለሁ። እሱን ምን ማለት በልዩ ልዩ ቋንቋ አሁን የተነገረው አንደኛ ቆሮንቶስ ምዕራፍ 14 ቁጥር 2 በልዩ ልዩ ቋንቋ ይላል ስላላችሁ ነው። Afaan haaraa ነው የሚለው ልሳን እዛ ጋ ስላላችሁ ነው። እና እንግዲህ ሌላ ሰው ካለ።
በማይታወቅ ቋንቋ ሲናገር ነው የሚለው እዚህ ጋር እንጂ በልዩ ልዩ አይልም።
Okay፣ በማይታወቅ ቋንቋ አሪፍ ነው።
ቆይ ቆይ ቆይ፣ የማይታወቅ ቋንቋ ማለት ቀጥሎ ያለውን አንብባ፣ የሚያስተውለው የለምና ነው የሚለው።
ነው እሱ ታዲያ ከዚህ ስለዚህ ለእግዚአብሔር ይናገር።
ቆይ እባክህ፣ ቆይ እባክህ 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 እባክህ፣ 3 ቀን እያስተማርናችሁ ነው። እባክህ እሺ። አሌክስ ኦሮሚያ ትችላለህ እንዴ?
አይ አልችለውም። መጽሐፍ
ቢኒ፣ አንተ ካልከው ጋር የሚስማማው ወይ ከአማርኛው ጋር የሚስማማው ይሄኛው ነው። ትክክለኛው አፋን ኦሮሞ በልዩ ልዩ የሚል የለም።
እሺ እንግዲህ በማይገባ እሺ፣ አሁን ወደ እንግዲህ እኔ የምናገረው የመላእክት ቋንቋ ነው ብለሃል እና ልትናገረው ፈቃደኛ አይደለህም አይደለ?
በፍጹም በእሪያ ፊት አልጥለውም።
ምኑን?
አሌክስ የሚለው ይኸው ከስር እኮ እያወጣልህ ነው ቢኒ በመጽሐፉ ነው።
እሺ ይኸው።
የተቀደሰውን ለውሾች አትስጡ ይላል እኮ።
ምን ማለት ልሳን ማለት ልሳንን ማለት ነው።
ልሳን ቅዱስ ቋንቋ ነው። በመንፈስ ቅዱስ የሚሰጥ፣ በመንፈስ ሐሴት ስታደርግ ለቁም ነገር የምትናገረው እንጂ አሁን አንተ wrong ለሆነ ነገር በምትናገረው ነገር ላይ ልሳን ልናገር እኔ አልችልም።
እኔ ደግሞ ወንድም
ልሳንን ታዲያ አንተ ስትናገር ልሳን ሌላው አንተን የሚከተል ሰው መስማት የለበትም?
ለእግዚአብሔር ተናገር ይላል እኮ። የሚተረጉም እስከሌለ ድረስ በልሳን የሚናገር ለእግዚአብሔር ይናገር ይላል።
ቆይ ስማ አሁን እሺ፣ አንድ አሁን እንግዲህ እንደው እንነጋገር። እሺ አሁን በደንብ ስማ። አሌክስ እኮ ከፍ ሳደርግ አይመጣም፣ አትመጣም። ምንድን ነው? እሺ በል አንብበው እስኪ ራስህ አንብበ ራስህ መለሰ።
ነው መጥቷል።
ወዬ።
እሺ።
ጠጋ አርግ በሏ።
ይታያል ይታያል። ምንድን ነው?
አርግ መነጽር እናንብብ።
እሺ ወጣ እንዴ?
ቆይ ይገባል ይገባል፣ አይዞህ ይገባል።
አሁን ምንድን ነው የፈለግከው?
ኔትወርክ እያስቸገረ ነው።
ቢኒ እኮ ውሃ ማያነሳ ነገር ነው የምትናገረው።
እንዴ ቆይ ክህደትን እያሳየው ነዋ።
ምንድን ነው ትርጉሙ? ለምን እኔ የምናገረው እኮ ከመጽሐፍ ቅዱስ እየነገርኩ አይደለ እንዴ?
እሺ ቆይ አሁን ቀጥለን እንመጣበታለን። እሺ አሌክስዬ አልመጣልህም፣ ኔትወርክ ይመስለኛል። ሌላ ሰው የሚረዳን ሰው ካለ እድል እንሰጣለን። እሺ የአማርኛ መጽሐፍ ቅዱስ አለ ካደለ?
አዎ።
እሺ።
መጥቷል ቢኒ።
እሺ ይቆራረጥበታል። እሺ አሌክስ፣ እሺ ይኸው አንብበው እስኪ አሁን።
2 ቁጥር ነው።
አዎ።
እሺ ወደዚህ ጠጋ አድርገው።
አሌክስ
Namni tokko afaan hin beekneen yommuu dubbatu እሺ hin beekamneen አይ በደንብ ስለማይታይ ነው።
Beekamneen.
Namni isa hubatu waan hin jirreef Waaqayyootiif
Waaqayyootti
dubbata. Waaqayyootti dubbata malee namoonni Namootni በደንብ አይታይ hin dubbatu, namootiif hin dubbatu, garuu afaan
Namootatti hin dubbatu. Namootatti. Hafuuraan.
አዎ፣ hafuuraan gaggeeffamee waan dhoksaa baay'ee of keessaa qabu ni dubbata ይላል። እና ይሄ ታዲያ እኔን እኮ ነው የደገፈኝ።
ምን ብሎ ነው የደገፈ?
ይኸውልህ በሰዎች መካከል የሚረዱት ስለሌለ በልሳን ሲናገር ለእግዚአብሔር ስለሚናገር በመንፈስ ቅዱስ ከእግዚአብሔር ጋር ይነጋገራል ይላል።
ዝም በል።
ይሄ ታዲያ አሪፍ አይደለ እንዴ? ልሳን በመንፈስ ቅዱስ የምትናገረው ነገር እኮ ነው።
መጀመሪያ ያልከውን እስኪ ድገመው። መጀመሪያ።
Namni tokko ይኸውልህ፣ namni tokko afaan hin beekneen hin beekamneen yommuu dubbatu በማይታወቅ ቋንቋ አንድ ሰው ሲናገር ይላል።
Hin beekamne የሚለው ነው አሁን እዚህ ጋር እኮ አይደለ ቢን የሚፈለገው።
በቃ ምንም እኮ እኔ ካልኩት የተለየ ነገር የለም።
ምን ማለት ነው? ቅድም ምንድን ነበር ስትሉ የነበረው? በልዩ ልዩ ቋንቋ ነው የሚለው አይደለ እንዲ ያላችሁ?
Adda addaa ሲል ነበር።
እሺ አይዞህ ተሰብሰቡ እንዳለ። እሺ እንግሊዘኛው ከጎኑ አለ። እስኪ እንግሊዘኛውን አንብበው።
For anyone who speak in a tongue does not speak to men but to God. Indeed, no one
Got አትበል፣ God በል።
No one understand him.
God, God.
God በል፣ God በል፣ God አትበል።
እሺ God እሺ he utter ነው የሚለው፣ utters myself with his spirit.
Mysterious.
Utters mysteries with his spirit፣ ምስጢርን ይናገራል ነው የሚለው።
በቃ thank you.
Utters mysteries
ከእግዚአብሔር ጋር ሚስጥርን ይነጋገራል፣ በልሳን የሚናገር ነው
በመንፈሱ ምስጢርን ይናገራል ነው የሚለው።
አሁን እየተጠየክ ያለው እኮ መሰረታዊ ነገር አንተ ቅድም በልዩ ልዩ ቋንቋ ሚስጥርን ይኸው እኮ ይህም እኮ የሚናገረው እኮ በመንፈስ ግን ሚስጥርን ይናገራል። ምን ማለት ነው? በጸሎቱ በቋንቋው ከእግዚአብሔር ጋር ይናገራል። ጉባት ታምስ ነው የሚለው። ሌላ ምንም ነገር እኮ የለም እኮ።
እኔም እኮ አልኩ፣ እሱን እኮ አልተቃወምኩም።
አንተ ግን አንተ የምትናገረውን ቋንቋ አይደለም፣ ቋንቋ ነው ቋንቋ። እሺ።
እንዴ ሰው በማይገነዘበው ቋንቋ እኮ ነው የሚለው።
10 አሌክስ፣ አሌክስ፣ ቆይ ቆይ፣ ኧረ የሚያስተውል የለምና የሚረዳክ ሰው የለም። ስለዚህ እዛ ጋ ያለው፣ ቆይ ስማኝ፣ እዛ ጋ ያለው ግሪካዊ፣ እዛ ጋ ያለው ሮማዊ አይረዳህም። ሚስጥርን ከእግዚአብሔር ጋር ስለምታወራ አትናገር ነው የሚለው። የሚያስተውልክ የለም ነው የሚለው። አንተ አሁን የምትለው ጡጡ ጡጡ ሻዳዳዳ የሚልን አይደለም። እሺ ቁጥር 10ን አውጥ፣ ቁጥር 9ን አውጣልኝ በኦሮምኛ እንቀጥል።
አይ መለሰ እየተረዳ ነው። አሁን እየገባው ነው ቢኒ።
አዎ፣ መለሰ እየገባው ነው። ውሃ እየጠጣ መሌ። አዎ አሌክስ ቁጥር 9ን አውጣልን። ቁጥር 9ን አውጣ።
እሺ ለማንኛውም ልሳን ከመንፈስ ቅዱስ የሚሰጥ ከእግዚአብሔር ዘንድ የተሰጠ የጸጋ ስጦታ ነው። ስለዚህ አንተ ራስህ ለኦርቶዶክስ እንድንማማር ነው የጠራኸኝ።
ቆይ መለሰ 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 ስማኝ፣ መለሰ ስማኝ፣ ይኸውልህ መማር ከፈለግ በቃለ እግዚአብሔር እናሳየን።
ወይ
ልሳን
ታሳየኛለህ። ቃሉ የሚናገረው ይኸው እኮ እዚሁ ጋር በሚስጥር ይናገራል። ልሳን የማይተረጉመው ሰው ስላለ ለእግዚአብሔር ይናገራል። ስለዚህ በመንፈስ ቅዱስ ስለሚናገር ለእግዚአብሔር ሚስጥርን ይናገራል ይላል። ከዚህ በላይ ምን ትፈልጋለህ?
አንተ የምትለው ጡጡ ጡጡ ጣጣጣጣ አይደለም ነው እያልኩ።
የመላእክቱ ቋንቋ ነው። አንተም ጡጡ ጡጡ ትተረጉማለህ። አንተ አሁን
አይልም አይልም አይልም።
ድምፅ ትርጉሙን አይደለ እንዲ አሁን መንፈስ ቅዱስ ይረዳ እናገረዋለን ይታወቃል።
ዘጠኝ ስለዚህ ቆይ ቆይ ቆይ
ሚስቱ ሰው ደግሞ ይሰወራል። ሚስጥር ነው የሚሆነው።
ስማ ቆይ ቆይ መለሰ ቁጥር 9ን አንብብ።
ቁጥር 9።
በል እግዚአብሔር ይባርክ፣ የቀናው መንገድ ያሳይህ።
ቆይ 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 ቆይ
ሰላሙን ሌሊቱ ሙሉ ከአንተ ጋር አልሟገትም፣ ስራ አለኝ።
ቆይ መሌ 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 ቁጥር 9
እግዚአብሔር ይባርክ፣ ደህናውን።
ቁጥር 9ን አንብብ።
መሌ lakkoofsa 9 dubbisi.
በተረፈ ደግሞ እጸልይልሃለሁ። ሰላሙንልኝ።
ቁጥር 9ን አንብብ።
Lakkoofsa 9 dubbisi መሌ።
ቁጥር 9ን አንብብ። ሆን ብዬ እኮ ነው ያስገባው በቪዲዮ፣ በኋላ እነግርሃለሁ።
አዎ፣ ወጣ።
አዎ። ቁጥር 9ን አንብብ። የለም። እሺ፣ ይሄው እንግዲህ ስሙ፣ እንግዲህ የሚባለው ስሙ አይደለ? ይኸውላችሁ የተለያየ ነው፣ አስተምሮ የተለያየ ነው። አዎ። ሌላ ሰው የሚገባ
ቁጥር 9 እኮ በቃ ትክክለኛው ለእሱ መልስ የሚሆነውን ነገር ይዟል።
አዎ። በነገራችን ላይ አጋንንታዊ ልምምድ ነው። እሺ ተርሴስ፣ ተርሴስ። ሙሌ ወጥተ ነበረ። እሺ ሙሌ፣ ዲያቆን ዳዊት እንኳን ደህና መጡ።
ሰላም ሰላም ለሁላችሁን። ሰላም ብያለሁ።
እሺ። ሙሌ ቁጥር 9 ቁጥር 2 ምንድን ነበር ቅድም ሲል የነበርከው ያልከው? ቅድም ያልከው ቁጥር ምንድን ነበር ያልከው? ምንድን ነበር? በልዩ ልዩ ቋንቋ ነው ያልከው።
በልዩ ልዩ ቋንቋ አሁን ስጦታ ልዩ ልዩ ቋንቋዎች
ቆይ ቆይ ቆይ፣ እኛ ማብራሪያ አንፈልግም። በልዩ ልዩ ቋንቋ ብለህ በኦሮምኛ የተረጎምከውን ቃል አንሳ፣ አምጣ።
በልዩ ልዩ ቋንቋ አላልኩም። Afaan haaraa ነው ያልኩት። አዲስ ቋንቋ ነው ያልኩት።
እሺ ምን አልክ?
Afaan haaraa ወይም afaan hin beekamne ያልታወቀ ቋንቋ ይላል ብዬ ነው ትርጉም የሰጠሁት እንጂ ስትጠይቀኝ ትርጉሙን በኦሮምኛ ምን ይላል ስትለኝ ትርጉም ነው የነገርኩህ።
እንግዲህ ጸጥ በል። በልዩ ልዩ ቋንቋ afaan haaraa ነው የሚለው፣ በልዩ ልዩ ቋንቋ ብለህ ነው ያጭበረበርከው። ያው ተያዝክ። Mute አድርገህ ቁጭ በል።
ኧረ አጭበረበርኩ ወንድሜ፣ ኧረ አጭበረበርኩ።
ምን ያው በአደባባይ አይደለም እንዴ? በአደባባይ ሙሌ ቁጭ በል። ቁጭ ካላልክ እንግዲህ እንትን እናደርጋለን ማለት ነው። ምንም እኮ ማለት አንደኛ ልምምዱን የማታፍሩበት ከሆነ አጋንንታዊ መሆኑን እያሳየናችሁ ነው። በቃ አሁን አንድ ሰው የጠየቀን አለ፣ እሱን እናስገባለን። እሺ ተርሴስ፣ ተርሴስ ምን ሊሉን ነው የኮበለሉት? እሺ ተርሴስ፣ እሺ ያሬድ mute አድርገው።
እንዴት ነህ ቢኒ?
አለው እግዚአብሔር ይመስገን። ከየት ቤተ እምነት ነው?
ሁሉ መልካም።
ሁሉ መልካም እግዚአብሔር ይመስገን።
እኔ ከመካነ ኢየሱስ ነኝ።
እ?
መካነ ኢየሱስ ነኝ።
እሺ በቪዲዮ እኔ ማን እንበል?
በቪዲዮ እንኳን ብዙም አይመችም ያለሁበት ቦታ፣ ወደ ብናደርገው እኔ ተርሴስ እባላለሁኝ። ስለ ወንጌል እንድናወራ ነው ቢኒ። እኔ አንድ serious የሆነ ነገር ልነግርህ እፈልጋለሁ። እዚህ ውስጥ አምስት መቶ ሀያ ሶስት ሰዎች አሉ።
ቆይ ቆይ እኔ ምንም ቆይ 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 ኧረ ረጋ አለው።
ቢኒ abuse እንዳታደርገኝ።
ቆይ እንዴ ረጋ በል እንጂ። አሁን ከአርዕስት ወጥተህ ሌላ ነገር ማለት አይቻልም። እና abuse እንዳታደርግ። ምን ማለት ነው abuse? ወንጌል እኮ ነው። የአጋንንትን ልምምድ እያስጣልኳችሁ ነው። እስኪ የአጋንንት ልምምድን ማስጣል ወንጌል አይደለም እንዴ? አጋንንት እንደማስወጣት ነው እኮ የሚቆጠረው። እሺ እንዴ ይሄ በየእንትኑ የምትታመሱበትን ነገር ማስለቀቅ ወንጌል አይደለም እንዴ? እሺ በነገራችን ላይ ምንድን ነው አሁን ወንጌል? ይሄ ወንጌል አይደለም እንዴ? እሺ መንፈስ ቅዱስን ትቃወማለህ። እሺ ኬፋ ግባ፣ ኬፋ ግባ። እኔ መንፈስ ቅዱስን ከተቃወምኩ እሺ የለም። ከታች መቸክቸክ እኮ አይደለም። ግባና እስኪ ንገረኝ ከወዴት እንደወደቅክ አስብ። ገብቶ ሪፖርት ማድረግ አይደለም። ሀሳብ ካለ ገብተህ መነጋገር ነው። እሺ፣ Evangelist ነው።
አዎ።
ጤና ይስጥልን።
ሰላም፣ እንዴት ነው?
ከየት ቤተ እምነት ነው?
ፕሮቴስታንት።
የት ፕሮቴስታንት?
ሙሉ ወንጌል።
እሺ፣ ሙሉ ወንጌል። እሺ፣ ኦርቶዶክስ ተዋሕዶ ነበርክ ከዛ በፊት ወንጌላዊ?
ነበርኩ።
እስከ ስንት ዓመት ኦርቶዶክስ ነበርክ?
እስከ 18 ዓመት።
ያለፍክበት የቤተ ክርስቲያን አገልግሎት አለ?
የትኛውን? የኦርቶዶክስ?
አዎ፣ የኦርቶዶክስ።
No፣ church ሄዳለሁ። አዎ፣ መለስ።
ታስቀድስ ነበረ? ታስቀድስ ነበረ?
አዎ።
ታስቀድስ ነበረ? ለስንት ጊዜ አስቀደስክ?
አዎ።
ለስንት ጊዜ አስቀደስክ? ወንጌላዊ?
እኔ እንግዲህ አልቆጠርኩትም። እሑድ እሑድ።
አልቆጠርክም። ትሄዳለህ ግን እሑድ እሑድ ታስቀድሳለህ?
እ?
ታስቀድሳለህ እሑድ እሑድ?
አዎ።
በቅዳሴ ላይ ምን ምን መጽሐፍት ይነበባል?
ውዳሴ ማርያም፣
አንድ፣ ሌላ?
መዝሙረ ዳዊት።
ሁለት፣ ሶስተኛ። አጠገብ ያለውም ተረዳዱ፣ ችግር የለም፣ እየሰማው ነው። እሺ።
ያውቀዋል።
እየሰማው እሺ፣ ሶስተኛ፣ ቀጥሉ ቀጥሉ።
የሚታወቅ እኮ ነው። እኔ አላስታውስም።
እሺ፣ ውዳሴ ማርያም እና መዝሙረ ዳዊት።
አዎ።
እሱን ነው ቅዳሴ ላይ የምትሰማው።
አዎ፣ ይነበባል።
እሺ።
ሌላውን አላውቅም። ብዙውን ጊዜ በግዕዝ ሲሆን ይሄ ደግሞ ቋንቋውን ስለማልችል።
ምን ቋንቋ ነው የምትችለው? ተረዳዱ፣ ወይም አንድ ላይ በቪዲዮ ግቡ። ከፓስተሩ ነው አብሮ ያለው።
Hello።
ሁለት ናችሁ እና አንዳችሁ አውሩ ወይም ተቀያየሩ። ለእሱም እድል ልስጠው። ማሊጀዴ አውራ እያልኩ ነው።
ከማን ጋር?
ሁለት አይደላችሁ እንዴ? የሰማውኝ እኮ ነው። ማሊንጀዴ እያለ አይደለም እንዴ?
Hello።
እስቲ በደንብ ተሰብሰቡ፣ በደንብ አውሩ።
ከማን ጋር?
እሺ፣ የሚነበበው ውዳሴ ማርያም ነው በቅዳሴ ላይ ነው እያልከን ያለው።
አሁን እኔ አዎ፣ እሱን አይደለም አሁን የገባሁበት አንዱ ይሄ ስለ አዲስ ቋንቋ የሚለውን ነው።
ቆይ ቆይ ቆይ፣ አይ እሺ፣ እንቀጥላለን፣ እሱን እንቀጥላለን። በመጀመሪያ ደረጃ ያው ውሸት እግዚአብሔር አይከብርበትም። አንተ ወንጌላዊ ነህ አይደለ?
ውሸት ማለት ምን ማለት ነው?
ቅዳሴ ላይ የሚነበበው ውዳሴ ማርያም ነው ብላል ዲያቆን ዳዊት። ውዳሴ ማርያም ነው ቅዳሴ ላይ የሚነበበው?
እኛ እንግዲህ እሱን አልተማርንም። የትኛው ቅዳሴ እንደሆነ አልገባኝም። ኦርቶዶክስ ቤተክርስቲያን ግን ውዳሴ ማርያም የለም ቅዳሴ ላይ።
እሺ፣ ቃለ ሕይወት ያሰማልን። እሺ።
ሪፖርቱን ተዉ፣ ሪፖርት አታድርጉ፣ ተዉ። ሪፖርት ሳታደርጉ ዝም ብላችሁ ስሙ። እሺ ወንጌላዊ፣ ወንጌላዊ።
እየሰማሁ ነኝ።
እሺ ድምፅህን ከፍ አድርግ። Earphone ነው መሰለኝ የምጠቀመው። ተስተካከል እና ቁጭ በል። እሺ አሁን በልሳን ዙሪያ ነው ልትናገር የመጣኸው?
አንተ አሁን ምን ልትል ፈልገህ ነው? የቋንቋው የእንትኑን እኔ ያልገባኝ እሱ ነው። ምን ይሄ እዚህ ላይ በኦሮምኛ afaan hin beekamne ማለትና afaan haaraa ማለት ልዩነቱ ምንም ችግር የለውም። በማይታወቅ ቋንቋና በአዲስ ቋንቋ የሚለው ሁለት ነገር።
አሁን ቆይ ቆይ ስማኝ፣ ቆይ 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 ስማኝ፣ ቆይ ስማኝ፣ ቆይ ስማኝ። አሁን አንተ በልሳን ትጸልያለህ? እሺ ተረዳዱና ቆይ mute አድርጉና ተነጋገሩ። በአንድ ላይ ግቡ። በልሳን ትጸልያለህ? በልሳን ትጸልያለህ?
አዎ።
ልሳን ማለት የቃሉ ትርጉም ምን ማለት ነው?
አዎ።
ልሳን ማለት የምን ቃል ነው? ልሳን እንግዲህ ወንጌላዊ ነው።
ልሳን ማለት የማይታወቅ ልሳን ማለት በልሳን ይናገራል ሲል
የምን ቃል ነው ልሳን? ቆይ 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 ቆይ፣ ወንጌላዊ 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 ወንጌላዊ፣ ልሳን የሚለው የአማርኛ ቃል ነው።
እየሰማውን
የምን ቃል ነው? እስኪ ንገረን። ልሳን የሚለው
እኔ ስለ ልሳን አሁን እሱን ትርጉሙን እና እንትኑን አምጥቼ ልነግርህ እችላለሁ።
ቆይ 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 አምጣ።
የመጽሐፍ ፍቺውን።
ቆይ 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 ወንጌላዊ፣ ልሳን ማለት የቃሉ ትርጉም ምንድን ነው? የቃሉ ትርጉም የምን ቃል ነው?
እኔ ስለ ኦሮምኛው ነው እየነገርኩ ያለሁት፣ ስለ አማርኛው አይደለም።
ስለ ኦሮምኛውማ ጨረስን እኮ።
ልሳን የሚናገረው አማርኛ
ቆይ ቆይ ስማኝ። አሁን አንተ እየሰማ ካለ እየተናገርን ያለ ነው መሰረታዊ ነገር ነው። ልሳን ማለት አንተ እንግዲህ ወንጌላዊ ነህ። አሁን እኔ እንግዲህ አንተ የምትናገረው ልሳንን እሰማዋለሁ፣ መጽሐፍ ቅዱሳዊ አይደለም ብዬ ነው እኔ የምሞግተህ። አሁን እንግዲህ ኦርቶዶክስን ሳታውቃት ልክ እንዲህ በድፍረት እንደምትናገር አስቀድሻለሁ ምናምን እንዳልከው፣ አሁን ደግሞ እንግዲህ ወንጌል አማኝ ነኝ ወንጌላዊ ነኝ በምትልበት ቦታ የማታውቀውን መጽሐፍ ቅዱስ የማታውቀውን ቃል ትርጉሙን የማታውቅበትን ቃል እናገራለሁ ብላ ልሳን እናገራለሁ ነው ያልከው። ልሳን ማለት ምን ማለት ነው? ተንፍስ።
ልሳን ማለት መጽሐፍ ቅዱሱ እንደሚል ሰው ዳግም ከተወለደ እኔን የሚከተሉኝ ወይም ደግሞ በእኔ ያመኑት እነዚህ ምልክቶች ይከተላቸዋል እንዳለ ማርቆስ ውስጥ በአዲስ ቋንቋ ይናገራሉ ወይ በልሳን ይናገራሉ።
ወይ አይልም።
አዲስ ቋንቋ ከዚህ በፊት ያልተለማመድነው የማናውቀው ማለት ነው።
እሺ፣ ይኸውልህ ቆይ ስማ፣ አይልም አይልም፣ ይኸውልህ አይልም፣ በልሳን አይልም።
እስቲ አማርኛውን ተውና በኦሮምኛው የኦሮምኛውን እኔ
ቆይ እኔ አንተ ቆይ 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 በአሁን ይኸውልህ ሌላ ነገር አትበል። በማርቆስ ወንጌል ምዕራፍ 16 የሚለው በአዲስ ቋንቋ ይናገራሉ። አዎ በአዲስ ቋንቋ፣ ቋንቋ የሌለው ሕዝብ የለም።
ምን ማለት ነው?
ቋንቋ ነው። ራሽኛ፣ ኦሮምኛ፣ ሀዲይኛ፣ ከምባትኛ የእግዚአብሔርን ቃል ለማስተማር ይሄን ስጦታ የገሊላ ሰዎች ይቀበላሉ። ወንጌልን ያመኑ ሰዎች ቋንቋ ይሰጣቸዋል ነው የሚለው። አሁን አንተ የምትለው ጡጡ ጡጡ ሻዳዳዳ ቂቂቂቂ የሚለው አይደለም። መጽሐፍ ቅዱስ እሱን አያውቀውም።
መጽሐፍ ቅዱስ በአዲስ ቋንቋ በልሳን ስትናገሩ ለራሳችሁ ነው የምትናገሩት፣ ከእግዚአብሔር ጋር ነው የምትናገሩትና የሚፈታው ከሌለ ማለት ያ ቋንቋ የማይታወቅ ቋንቋ ማለት ነው።
ወንጌላዊ ወንጌላዊ ቆይ ቆይ ቆይ፣ አሁን ትርጉም ከኪስ ይኸውልህ ትርጉም ከኪስ እኛ አንፈልግም።
አሁን እኔ please ቆይ አዳምጠኝ አዳምጠኝ። አንተ እንደምትፈታው አይደለም።
መጽሐፍ ቅዱሱን አውጣና መጽሐፍ ቅዱሱን አውጥተህ አሌክሲ አታርጋቸው፣ ይሳደቡ፣ ችግር የለውም። ያው የአውሬው አፍ ስለተሰጣቸው ነው። ፍታቸው ፍታቸው። ወንጌላዊ አሁን ይኸውልህ ቃሉን ዝም ብለህ አትጠቃቅሰው። አሁን እየጠየቅን ያለው ማርቆስ ወንጌል ምዕራፍ 16 ነው የምታምነው መጀመሪያ ላይ።
ምልክት ነው የሚለው አይደል?
ቆይ በቃ አጭር በቃ ማርቆስ ወንጌል ቆይ ቆይ፣ አሁን ይኸውልህ ማርቆስ ወንጌል ምዕራፍ 17 16 ላይ ያለው ቃልን ለጥፉልኝ፣ ለጥፉልኝ፣ የምትችሉ ሰዎች ለጥፉልኝ።
አሁን ምልክት ስለዚህ በክርስቶስ
ክርክር አታደርገው፣ ቃሉ ነው የምንነጋገረው። ቃሉን ለጥፉልኝ። ማርቆስ ወንጌል ወንድም አለም
ወንድሜ ይሄ
ወንጌላዊ፣ ይሄ ልምምድ እኮ መጽሐፍ ቅዱሳዊ አይደለም፣ መጽሐፍ ቅዱሳዊ አይደለም፣ ፕሮቴስታንቱ ላይ ያለው ነው እያልኩ ያለው።
Okay አንተ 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 Please፣ አንተ ፓስተር ስትሆን ቤተክርስቲያን ጴንጤቆስታል ወይም ደግሞ በፕሮቴስታንት ውስጥ በነበርክበት ጊዜ እንዴት ነው ወደ ፓስተር ማለት እንግዲህ ከሙሉ ወንጌል ነው በብዛት፣ ከሌላ እንትን ከሆነ ለመካነ ኢየሱስ ከሆነ ቄስ እንደዛ ነው። ሌላ ስምህ እንትን ሊል ይችላል። ግን አሁን ፓስተር ነህ አንተ። እንዴት ሆነ እዚህ ቦታ ደረስክ?
ነበርኩ። ቆይ ጸጥ በል።
ይሄን ስትኖር ይሄን ቋንቋ
ቆይ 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 ወንጌላዊ፣ ቆይ ቆይ ጸጥ በል። አሁን ስለ እኔ ከሆነ አንተም ወንጌላዊ ተብላል፣ እኔም ፓስተር ተብያለሁ። እኔ ግን ትቼዋለሁ፣ አንተም እንድትተወው ነው አሁን የጻፍከውን። ስለዚህ አሁን ይሄ ቋንቋን ቆይ ስማኝ፣ ተሳስተ ስለተቀበልከው አንተን ለማስተካከል ነው እኔ እያሳየው ያለሁት ማለት ነው።
ጌታ
እዚህ ያላችሁ ኦርቶዶክሳውያን
አስተካከለኝ።
ይኸውልህ ልክ አይደለህማ። አሁን ማርቆስ ወንጌል ምዕራፍ 16
መጽሐፍ ቅዱስ ነው የሚያስተካክለን ወይስ ቢኒያም ነው የሚያስተካክለው? ቢኒያም ነው የሚያስተካክለው ወይስ መጽሐፍ ቅዱስ ነው እኔን የሚያስተካክለው?
መጽሐፍ ቅዱስ ነው እንጂ ያስከው ልምምድ ሰዋዊ ነው፣ አጋንንታዊ ነው ነው እያልኩ ያለሁት። እሱን ነው እያሳየው ያለሁት። እሱን በቃሉ መሰረት እንነጋገር።
Okay Okay፣ እሺ።
ይኸው
ወንድም ቢንያም እንድሰማ የምፈልገው የእግዚአብሔርን ቃል እየተላለፍክ ነው ያለኸው።
አጋንንት አጋንንት አጋንንት
እሺ፣ መቼም
ወንድሜ እንትንን ቀስ ብለን፣ ምክንያቱም ይሄ ሰው ሰው ነው፣ ልንረዳዳ እንችላለን።
ቆይ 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 ወንድም አለም ቆይ አሁን ቃሉን ነው የምናየው።
ግን አንዴ
ወንድሜ ቃሉን ነው የምናየው። ቃሉን ነው የምናየው። ማርቆስ ወንጌል መጽሐፍ ቅዱስ አጠገብ አለ።
ማለት እኔ ጋር ኦሮምኛውም አማርኛውም ሁሉም መጽሐፍ አለ።
አዎ።
ብትፈልግ እንግሊዝኛውም እንደገና ብትፈልግ መዝገበ ቃላቱ አለኝ።
ጉድ ፈላ እንግዲህ። ቆይ ቆይ ቆይ
መዝገበ ቃላት
በጣም ጥሩ። አንተ ታዲያ እሺ፣ መዝገበ ቃላቱን አውጣና ልሳን የሚለውን ትርጉም አውጣና ንገረኝ መጀመሪያ። በቃ እንግዲህ ቅድም አላቀውም ብለሃል። እንደ አንድ scholar ደግሞ አሁን ሁሉም መጽሐፍ አለኝ እያልክ ነው። አውጣና መዝገበ ቃል አውጣና ሳይ ልሳን ማለት ትርጉሙን ምን ማለት ልሳን ማለት ምን ማለት ነው?
ምንድን ነው የማላውቀው? No አንተ የምትለው አንተ ልሳ
ወንጌላዊ እባክህ አንዳረቅ። ቅድም አላቀውም ብለሃል። አሁን መዝገበ ቃላት አለኝ ስላልክ ልሳን ማለት የቃሉ ትርጉም የምን ቃል ነው? ከነማብራሪያ ንገረኝ። መዝገበ ቃላት አውጣና፣ መዝገበ ቃላት አውጣና ቶሎ በል፣ እድል እሰጥሃለሁ።
Okay።
እሺ።
መዝገበ አሁን አንተ በኦሮምኛ አፋን ሀራ የሚለውን እንትን ለመቃወም ነው ልሳን ብለህ ልሳን ልሳን
ወንድም አለም ይኸውልህ እኔ አሁን ይኸውልህ ስለ ኦሮምኛ ይኸውልህ ስለ ኦሮም ስማኝ ወንጌላዊ እኔ አሁን ስለ ኦሮምኛ ተውና ይኸውልህ ስለ ኦሮምኛ ተውና አሁን ከአንተ ጋር
ኝነት ያመጣኸው
ነው እየተነጋገርኩ ያለሁት። ልሳን ማለት መዝገበ ቃላት አለኝ ብለሃል። መዝገበ ቃላት አውጣና አሳይ። በቃ አለኝ ብለሃል፣ አሳይ። መዝገበ ቃላቱን አውጣና ጠብቁ። ሌሎቻችሁ ረፋ ፓስተር ሆንክ ሐዋርያ ፕሮፌሰር ሆንክ ምናምን ተስተካከል እና ትገባላችሁ። ቀጥል። መዝገበ ቃላቱን አውጣው ልሳን የሚለውን።
አሁን እንደዚህ እየተናገርክ ሰው አንድ ሰው እንኳን ይስተካከልልሃል።
ቆይ ቆይ ይኸው እየተስተካከላችሁ እኮ ነው።
አንተ እንደው ደንቆሮ የማያውቅ ደንቆሮ እንኳን ለአንተ እንዴ አሁን በተናገርከው ቃል እኔን መስተካከል ነው?
አንተ ይኸው እየተስተካከልክ እኮ ነው። በደንብ ትስተካከላለህ።
ኧረ እባክህ እንደዚህ ስለ ነው።
በደንብ ቀጥል፣ ቀጥል። መዝገበ ቃላቱን አውጣ።
ምናልባት ያ
ወንጌላዊ እባካችሁ፣ እባክህ እባክህ፣ ቃል በቃል ነው እየተነጋገርን ያለ ነው። በትህትና ወንጌላዊ ነህ፣ ትልቅ ሰው ነህ። እንግዲህ የተለያዩ መዝገበ ቃላት የተለያዩ መጽሐፍቶች አሉ።
በጣም ወደ በጣም
አውጣና መዝገበ ቃላቱን ልሳን የሚለው ትርጉምን አሳየን።
Okay፣ ያ እንትን እያልኩ ነው። ታገስ።
በቃ መዝገበ ቃላት የትኛው መዝገበ ቃላት ነው የምትጠቀመው?
እንግዲህ እኔ የትኛው እንደሚል እንግዲህ የእናንተ ደግሞ ሌላ ሊሆን ይችላል።
የትኛውን መዝገበ ቃላት ነው የምትጠቀመው?
እኛ ግን
አይ መዝገበ ቃላት አይ
በሚገባን
ወንድም አለም እየጠየቅን ያለ ነው የትኛው መዝገበ ቃላት ይታወቃል እና የትኛውን መዝገበ ቃላት ነው የምትጠቀመው?
የተዘጋጀ
እሱንና ከዛ በኋላ ቀጥል።
እኔ የምጠቀመው የኢትዮጵያ መጽሐፍ ቅዱስ ማህበር።
እሺ፣ ያው በቃ ይሄ ማለት ነው። ያው ይሄ ነው አይደለም? አየህ።
አይታይም። እንትን ይሄ
እሺ።
አዎ፣ ሰማያዊ ነው አይደል?
እሺ።
ሰማያዊ።
በቃ አዎ፣ አውጣለን እንግዲህ ልሳን አውጣ። ይኸው። አይዞ አውጣው። ላንብብልህ መዝገበ ቃላቱን።
ቆይ አሁን ደርሼበታለሁ።
ገጽ 18።
Okay። ደቀ መዛሙርቱ ሌሎች ሰዎችን በበዓለ 50 ቀን ልሳን
ቆይ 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 ቆይ፣ ከላይ ከፍ በል እንዴ! ቆይ፣ እሱ ልሳንን መናገር ነው የሚለው። ከላይ ልሳን የምትሏ ትርጉም አለች። እሷ ከፍ በል።
ልሳን የሚከተሉት ሀሳቦች ይገለጣል።
ልሳን
አንደበት፣ ቋንቋ፣ የባህል አንደበትን፣ ቋንቋን ሀሳቦች ይገለጣል።
አይዞ። በቃ በቃ ልሳን ማለት
አንደበትን
ቆይ ወንድም አለም እንስማማ።
የሚለው ስለ ቋንቋ አይደለም። ቆይ ቆይ please።
እ
በልሳን መናገርና ልሳን አንድ አይደለም።
ቆይ ቆይ፣ አሁን እሱ ጋር አይደለም።
ልሳን ማለት የመናገሪያ ነው።
ወንድሜ
መናገር ማለት ቋንቋውን ነው።
ቆይ በነገራ ኧረ ረጋ በል። ትርጉም ከኪስ አቁም። ልሳን ማለት የቃሉ ትርጉም አንደበትን ቋንቋን ብሎ ይናገራል ማለት ነው። ስለዚህ መዝገበ ቃላቱን አጥናው እንጂ ወንጌላዊ፣ ቋንቋ ማለት ነው። ልሳን ማለት በአጭር አማርኛ ቋንቋ ማለት ነው።
አዳምጠኝ አዳምጠኝ። ቆይ እኔ የምናገረው ይሄ አማርኛ ነው። እዚህ ላይ ልሳን ማለት የሚከተሉትን ሀሳቦች ይገልጻል።
እሺ ቆይ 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 ቆይ፣ ረጋ በል ረጋ በል።
አንደበትን አዳምጠኝ። አንደበትን ቋንቋን
የለም እኮ በቃ ትርጉም የለም ወንድሜ፣ ትርጉሙን በደንብ አጥና።
ታዲያ ከዚህ ውጭ ምንድን ነው የምታጠነው?
ቋንቋ ቋንቋ ይኸውልህ ወንጌላዊ፣ ቋንቋ ማለት ነው።
ከዚህ ውጭ የት ነው የምትገባው?
ልሳን ማለት አንደበት ማለት ነው። በቃ አለቀ። እሺ።
ቋንቋ ማለት እሺ፣ ሌላ ቋንቋ የለም። የመላእክቶች ቋንቋ፣ በመላእክቶች ቋንቋ ብናገር ይላል አይደል? ቋንቋ አላቸው አይደል?
አይ ቀድሞ የሚለውን አንብበዋ። ቀድሞ ምንድን ነው የሚለው? ቀድሞ ምን ይላል?
ቀድሞ ምን ይላል?
በሰዎችና በመላእክት ቋንቋ ብናገር ፍቅር ከሌለኝ፣ ምሳሌያዊ አገላለጹ ግልጽ ነው።
በሰዎች
ፍቅር ከሌለኝ እንደሚሸዋሸው ጸናጽል ነኝ። ፍቅርን ተከታተሉ የሚል መልእክት ነው በነገራችን ላይ ያለው። እና አሁን አንተ የምትናገረውን ጡጡ ጡጡ ሻዳዳዳ ቂቂቂቂ የሚለውን ቋንቋ ነው የምትለውን ቋንቋም አይደለም።
አዳምጠኝ። ቋንቋ
ቋንቋ የሌለው ሕዝብ የለምና በዓለም ላይ ብዙ ሕዝቦች አሉ። ቋንቋ የሌለው ሕዝብ የለም። ስለዚህ በፕሮቴስታንቱ ያለው ልምምድ መጽሐፍ ቅዱሳዊ አይደለም ነው እያለን ያለ ነው። ማስረጃ አለ። አዎ፣ ቋንቋ ማለት ነው። አንተ የምትናገረው ልሳን ሰሚ ከሌለው፣ የሚሰማ ከሌለው መጽሐፍ ቅዱሳዊ አይደለም። የአንተ የግል ቋንቋ ነው ነው እያልን ያለ ነው።
Okay። ለምንድን ነው ጳውሎስ ደግሞ
እሺ።
በአዲስ ቋንቋ ሲናገር ወይ በልሳን ስትናገሩ ድምፃችሁን ፍቺ ከሌለው ይላል። ገና ደግሞ የሚፈታ ሌላ ሰው እንደሆነ ይናገራል። ለምን ማለት ነው? ይሄ ማለት ለዛን ሰውዬ
ቦንኬ ሲሰብክ ልንገራ፣ ቦንኬ ሲሰብክ ምኒልክ ይተርጉም ወይንም እባክህ ጎን ያለውን አታውክ። እንግዲህ ታሪካዊ ዳራ የቆሮንቶስ ቤተክርስቲያንን ማጥናት ትችላለህ። እባክህ ጉባኤ አታውክ፣ አትንጫጩ የሚል መልእክት ነው ያለው። በነገራችን ላይ ሌላ ምንም ነገር የለውም።
Okay፣ የቆሮንቶስ ቤተክርስቲያን አንድ ቤተክርስቲያን ነው። ቆይ አዳምጥ። ቆሮንቶስ ማለት አንድ ቤተክርስቲያን ነው። አንድ ቋንቋ ያላቸው፣ አንድ ቦታ የተሰበሰበ፣ ለእነሱ ነው የምትናገረው። ከእናንተ ውስጥ ሶስት ሰው ተነስቶ
አደሉም፣ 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 አደሉም። በአንድ ቋንቋ የሚናገሩ አንድ ህዝቦች አይደሉም። በቆሮንቶስ የሚታወቀው ቢያንስ ቢያንስ ሶስት ቋሚ ህዝቦች አሉ። አንደኛ አይሁድ አለ፣ ሁለተኛ ሮም አለ፣ ሶስተኛ ግሪካውያን አሉ። በዛ ቤተክርስቲያን አልፎ ተርፎ የወደብ ከተማ ነች። ከተለያየ ቦታ የመጡ ህዝቦች አሉ። አንድ ህዝብ አይደለም ያለው ቆሮንቶስ ቤተክርስቲያን።
በቃ እኔ አሁን ከአንተ ጋር ብዙ መሄድ አልችልም።
ወንጌላዊ ቢያጠኑ ጥሩ ነው። አይ ቆይ አጥኑ ነው እያልኩት እኮ። እኔ እኮ ይኸውልዎት ሳያውቁ ነው የሚያስተምሩት። ለምን ይወጣሉ? ሳያውቁ ነው የሚናገሩት። ልክ አይደሉም። አሁን ቆሮንቶስ ቤተክርስቲያን አንድ ህዝብ ነው ያለው አሉ። ልክ መልስ ሰጠው። ልሳን የሚለውን ትርጉም አላውቅም አሉ። አይ ሳታውቁ ማስተማር ተው፣ ሳታውቁ መናገር አቁሙ ነው እያልኩ ያለሁት። በቃ በቆሮንቶስ ቤተክርስቲያን አንድ ህዝብ ነው ያለው ይላል እዚህ ጋር እንግዲህ ሰባኪ። እሺ ቆሮንቶስ ይኸው የያዝከው መዝገበ ቃላትን አንብበው። የቆሮንቶስ ቤተክርስቲያን ቆሮንቶስ፣ እኔ አሁን ዋሽቼ ከሆነ ማለት ነው። በቆሮንቶስ ቆሮንቶስ እንግዲህ ብትጠሉኝም ያው የመረራችሁም ዋጡ፣ ምንም ማድረግ ስለማልችል ማለት ነው። እሺ በነገራችን ላይ ለሌሎች እኮ ጥያቄ አሁን ይሁን ብዙ ትውልድ እየተረፈ ነው። ይኸው ቆሮንቶስ አንብቤ ይኸውልህ፣ ይኸው ቆሮንቶስ እየሰማኝ ነው አደለ? ወንጌላዊ ስማ፣ ቆሮንቶስ የግሪክ ከተማ ናት። ከአቴና 75 ኪሎ ሜትር ያህል ትርቃለች። በአዲስ ኪዳን ዘመን 600,000 ሰዎች የሚኖሩባት ትልቅ ከተማ ነበረች። አቀማመጧ በሁለት የግሪክ አውራጃዎች በመቄዶንያና በአካይ መካከል የሚገኘው ልሳነ ምድር ላይ ነበረች። ከተማይቱ የተመሰረተችው በባህር መገናኛ ላይ በመሆኗ ከምስራቅና ከምዕራብ ለሚመጡ መርከቦች ምቹ ወደብ ነበረች። ከዚህም የተነሳ ንግድ እየተደራጀ ሄደ። የከተማይቱም እጅግ ሀብታም ሆነች። የከተማይቱም ነዋሪዎች አፍሮዶይጡ የምትባል የፍቅር አምላክን ያመልኩ ነበር። ቆሮንቶሳውያን መባል የስድብ ስም እስኪሆን ድረስ የዝሙት ኃጢአት በከተማይቱ በዛ። አብዛኞች ነዋሪዎች ግሪኮች ሲሆኑ አይሁድና ሮማውያንም ነበሩ። እኔ ዋሸው ዋሸው? ለዚህ ነው ማንም ማስተማሪያ ይሁን የሚለው። ዋሸው? አንድ ህዝብ ነው ያለው እዛ ጉባኤ ይልሃል። አየር ለመያዝ ሶስት ያው ከዛ የቢዝነስ ከተማ ነው። ከተለያዩ ቦታ የቆሮንቶስ መልእክት የደብዳቤው መግቢያ እንኳን በቆሮንቶስ ላለች የእግዚአብሔር ቤተክርስቲያን ነው የሚለው። ውሃ እየጠጣ ወንጌላዊ ዝም ብለህ ወንጌላዊ አሁን ልሳነ ቆይ እንደው እኮ እንደው እሺ፣ ሌላ አለ? ሌላ ሰው አለ? ግባ። ምንም መጽሐፍ ቅዱስ በ1906 እኮ በአዙዛ ስትሬት እኮ የነበረ ልምምድ ነው። መጽሐፍ ቅዱሳዊ ልምምድ አይደለም። እሺ፣ ሌላ ዘኪ ቢዲያም ስንት ተከፍሎ እንዲህ የምትሆነው ለእግዚአብሔር ጠላት? እኔ ለእግዚአብሔር ጠላት አልሆንኩም። ለዛውም እግዚአብሔር በቃ ትክክለኛ ሶላቱን እያጋለጥኩ ያለሁት ማለት ነው። ላተርፋችሁ እኮ ነው። እሺ።
አስቡ እንግዲህ የቅድሙ ፓስተር ነው፣ ቀጥሎ ያለው ወንጌላዊ ነው። ቢያንስ ልሳን የሚለውን የቃሉን ትርጉም እንኳን የማያውቅ ወንጌላዊ። እሺ አብሪ ኮከብ ግባ። ሌላ ሰው ካለ ረጋ ብላችሁ ምዕራፍ 14ን አንብቡ። የሚሰማክ ስለሌለ አትንጫጫ። ሚስጥርን ለእግዚአብሔር ነው የምትነግረው። ስለዚህ አትጩ ነው እያለ ያለው ሐዋርያው ቅዱስ ጳውሎስ። እሺ ቁጥር 9 ላይ እኮ ቋንቋ የሌለው ሕዝብ የለም፣ በዓለም ላይ ብዙ ሕዝብ አለ፣ ቋንቋ የሌለው ሕዝብ ግን የለም ብሎ እኮ ነው የሚናገረው። ይሄ ልምምድ እኮ መጽሐፍ ቅዱሳዊ አይደለም። አሁን አንዳንዶቹ መንፈስ ቅዱስ ቻይንኛ ይሰጣል፣ ኮሪያኛ ይሰጣል፣ እንግሊዘኛ ይሰጣል። እግዚአብሔር መንፈስ ቅዱስ ሰጥቷል ባለ አባቶቻችን ሐዋርያት ሥራ ምዕራፍ 2ን በወረደ ጊዜ አስቀምጦልናል። በገዛ ቋንቋችን ይናገራሉ አለ። ሲወርድባቸው በገዛ ቋንቋችን ነው የሚለው፣ በእኛ ቋንቋ። ይሄ አንተ ጡጡ ጡጡ ቁቁ ቁቁ የምትለው ሳይሆን እዛ የነበሩ ወደ 11 ህዝቦች ይደረድርልሃል። የተለያዩ ሀገር ህዝቦች በገዛ ቋንቋችን ይናገራሉ። እነዚህ ሰዎች አናቃቸውም፣ የገሊላ ሰዎች አይደሉም። የተስፋ ቃል ነበረ። በአዲስ ቋንቋ ትናገር፣ የእግዚአብሔርን ታላቅ ስራ ተናገሩ። እውነታው ይሄ ነው። አንተ አሁን ጡጡ ጡጡ ሻዳዳዳ። በነገራችን ላይ በሐዋርያት ስራም ሐዋርያው ቅዱስ ጳውሎስ መንፈስ ቅዱስን ተሞሉ፣ በልዩ ቋንቋ ተናገሩ ማለት ከዛ በኋላ ይኸው ከፈለ ትንቢትን ተናገሩ ይለዋል። መልእክት ተናገሩ ነው የሚለው። በነገራችን ላይ አሁንም አስምርልኝ፣ እኔ ቢንያም እየተናገርኩ ያለሁት ጡጡ ጡጡ ሻዳዳዳ ቂቂቂቂ ፑፑ ፑፑ የምትለውን መጽሐፍ ቅዱስ አያቀውም። መጽሐፍ ቅዱስ የሚያውቀው መልእክት፣ የእግዚአብሔር መልእክት ለመናገር ቋንቋን የሰጠው። ጻፍልኝ። ይሄን ነው ቢንያም የሚለው። እስኪ ቢንያም የሚለው የገባችሁ እስኪ የገባችሁን ጻፉላት። ይሄ አንተ የምትለው እኔ ዛር ቤት እያለሁ ስለነበርኩኝ በደንብ አውቀዋለሁ። ከ action ኑ ጀምር። እንደው አሁን ለመግባት ስትል bro ምናምን ምናምን ትላለህ። መንፈስ ቅዱስን የሚሳደብ ኃጢአቱ አይሰረይለትም። እኔ መንፈስ ቅዱስን አልተሳደብኩም። ለዛው መንፈስ ቅዱስን የምትሳደበው አንተ ነህ። እግዚአብሔር መንፈስ ቅዱስን እኔ አልተሳደብኩም። እንደዚህ አይነት ልምምድ ያላቸውን ሰዎች አትርፍልኝ፣ መንገዳቸው ልክ አይደለም፣ መልስልኝ እያለኝ ነው እግዚአብሔር መንፈስ ቅዱስ። እሺ። እሺ፣ ማን ነው ደግሞ ይሄ? ነብይ ነኝ ይላል። እንግዲህ ግባ ነብይ ግባ፣ እስኪ ነብይ ግባ። አይምሰላችሁ፣ ዋጋ ብዙ ትውልድ ይተርፋል። ይኸው ና ግባ። አማኑኤል ተሰብረ ነው የምትሞተው። ውይ ይኸውልህ ሟርት፣ ይሄ ሟርት ይባላል በመጽሐፍ ቅዱስ ቋንቋ። እሺ። እሺ፣ Prophet ብርሃኑ ለማ። እሺ። ጤና ይስጥልን።
አብሮ ይስጥልን።
እግዚአብሔር ይመስገን። እሺ፣ ከየት ቤተ እምነት ነው?
ከቃለ ሕይወት።
ቃለ ሕይወት ቤተ ክርስቲያን። እሺ፣ ከዛ በፊት የት ቤተ እምነት ነበሩ? ኦርቶዶክስ ነበሩ?
ኦርቶዶክስ ነበርኩት እየወጣሁ።
አይዞ አይዞ። እሺ፣ እስከ ስንት ዓመትህ ኦርቶዶክስ ነበርክ?
ለምንድን ነው አይዞ አይዞ የምትለው?
አይ ኡፍ ብለህ ስተነፍስ ነው። አይዞ።
ኧረ እየተኛው ነበረ፣ ለዛ ነው።
ነው እንዴ? ኦርቶዶክስ ተዋሕዶ ቤተክርስቲያን እስከ ስንት ዓመት?
የሚያስደክመው ነገር ምንድን ነው? ሰይጣን ይደክማል እንጂ።
ቆይ ቆይ ቆይ።
እ እ?
አይ ሰውም ይደክማል። በነገራችን ላይ ለማንኛውም ሰውም ይደክማል። አይደክሙም እንዴ እርሱ?
እርሶ ይደክማሉ፣ እርሶ ይደክማሉ፣ እኔ አልደክምም።
አይደክሙም። እሺ፣ እንግዲህ እና ኦርቶዶክስ ተዋሕዶ ቤተክርስቲያን እስከ ስንት ዓመቶ ነበሩ?
ነበርኩት። ምን ያደርጋል? የነበርኩት ነበርኩት።
እስከ ስንት ዓመቶ ነበሩ?
ከዛ ማይሆን ስለሆነ የጨለማ ስራ
ቆይ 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 ቆይ፣ ብርሃኑ ብርሃኑ፣ አቶ ብርሃኑ፣ ቆይ ረጋ በሉ፣ ረጋ በሉ፣ ረጋ በሉ።
በጨለማ ላይ ስለነበረ ትቼ ወጣሁ።
አቶ ብርሃኑ፣ አቶ ብርሃኑ፣ ቆይ ረጋ በሉ፣ ረጋ በሉ። አሁን እንግዲህ ጨለማ ቤቱ ጋር እንዳለ ስለምናወራ እስከ ስንት ዓመቶ የምትጠየቁትን ነው የሚመልሱት። እስከ ስንት ዓመቶ ኦርቶዶክስ ነበሩ?
ቆያት ቆያት።
እሺ፣ አስቀድሰው ያውቃሉ ኦርቶዶክስ እያሉ? አይዞት ይተነፍሳሉ።
ምንድን ነው ማስቀድሰው?
ቅዳሴ።
አሃ፣ አይዞ አይዞ ለምን ትላለህ አንተ? ቆይ እኔ ግን የሚገርም ነገር አንድ ጥያቄ
አተነፋፈሶት እኮ ነው። ቆይ ቆይ ረጋ በሉ እንጂ አቶ ብርሃኑ፣ እየጠየቅኖት ያለውን ጥያቄ መልስ። Mute አታርጓቸው። እየጠየቅኖት ያለውን ጥያቄ መልስ። ኦርቶዶክስ ነበርኩ አሉ እንዴ?
ከሆነ ለምን ታደርጋለህ? እኔ የምልህ ስመኝማ ፓስተር ነህ አይደለም?
ነበርኩ ካሉ ቆይ አሁን ቆይ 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 ቆይ
ፓስተር ነበርካ?
ቆይ እስኪ ረጋ በሉ። ኧረ እባክዎ፣ ኧረ እባክዎ፣ ኧረ እባክዎ።
አይደለ? ፓስተር ነበርክ ወይ?
አንተ ይኸውልህ አሁን እሱን እኮ እሱን ልጠይቀኝ ከሆነ
ፓስተር ነበርክ?
ሺህ የምነዳ ፓስተር ነበርኩ።
ፓስተር ነበርክ አልነበር?
ሺህ የምነዳ ሺህ የምነዳ ፓስተር ነበርኩኝ። ሺህ የምነዳ፣ ሺህ ፓስተሮች የምነዳ፣ ሺህ ፓስተሮች የምነዳ ፓስተር ነበርኩ። አሁን እርሶ ኦርቶዶክስ ነበሩ ነበርኩ ስላሉ እስኪ ቆይ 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 ቆይ፣ ረጋ በል፣ ረጋ በል እንጂ አቶ ብርሃኑ፣ አቶ ብርሃኑ ረጋ በል።
ለምን
የምትጠየቀውን ጥያቄ ብቻ መልስ። ከዛ ወደ እኔ መጠየቅ የምትፈልገውን ትቀጥላለህ።
ታደርጋ
አሁን አንተ በልሳን ትጸልያለህ?
እ- እ-
በልሳን ትጸልያለህ?
አዎ ጌታ ይባረክ። አዎ እጸልያለሁ፣
ረጋ በል፣ ረጋ በል። እሺ።
እጸልያለሁ፣ እጸልያለሁ። አንተ ምን ምን እየጸለይክ ነበረ ፓስተር?
እኔ በልሳን እጸልይ ነበረ።
በልሳን እየጸለይክ አልነበርክም?
መጽሐፍ ቅዱሳዊ ስላልሆነ
ፓስተር ነኝ ብለህ እየጸለይክ አልነበርክ? በልሳን
አቶ ብርሃኑ ረጋ በል እንጂ እንዴ። ነበርኩ ታውኩት።
እያወቅ
አጋንንታዊ ነው፣ አጋንንታዊ ነው እያልኩ እኮ ነው።
ባለቤት ኦርቶዶክስ
አጋንንታዊ ነው፣ አጋንንታዊ ነው ልምምድ ነው እያልኩ ያለሁት። እሺ ታምራት ታፕሮ እኔ እኮ ግርም ነው የሚለኝ አሁን ነበር እኮ Assemblies of God በአመት ሁለቴ pastoral ጉባኤ አለ። ከ500 የበለጡ ፓስተሮች ይመጡ ነበር። ከዮናስ አረፋይኔ ጋር እውነት ለመናገር ፓስተር ቢንያም ተመስገን አለ። እኔ አይደል coordinate ማድረጋችሁ፣ ጠዋት ጠዋት ማሰለጥናችሁ፣ የምቀሰቅሳችሁ፣ የምጸልይላችሁ፣ አንዳንዶቹን ልጨክን ከመንፈሳዊ ነገር ባለፈ አማካሪያችሁን ያልነበርኩ እኔ የፓስተሮች ፓስተር ነበርኩ። ግን አይጠቅምም፣ ልክ አይደለም ብዬ ተውኩኝ። እንደው ልክ አብራችሁኝ እንደው በነገራችን ላይ የበዓል ነቢያቶች ይበዛሉ። አሁን ይሄ ነብይ ምናምን የሚል materialist ነው። እሺ፣ ሌላ ሰው አሁን በሀሳቡ ላይ የሚያወራ፣ በሀሳብ ላይ የሚያወራ ኦርቶዶክስ ጥያቄው እኮ ተናገርን አይደል? ኦርቶዶክስ ነበርኩ የምትሉ ካላችሁ በዛ ነው የምናወራው ማለት ነው። ቀጥሎ ደግሞ ልሳን ነው፣ በልሳን ታወራለህ ማለት ነው። ኬፋ እኮ ገብተህ ሪፖርት እያረክ እኮ ነው የምትወጣው። ለዛ እኮ ነው ቁፋነ እንዴ ኬፋ ያማኑኤሉ። እሺ እሲ አሁን እኮ እዚህ አንድ ሌላ እስኪ በኮምፒውተር አሌክስ እስኪ አውጣልኝ እንትናን የአሁኑን ሰውዬ አውጣልኝ። አሌክስ እየሰማኝ ነው? ቲክቶኩን አውጣልኝ። Prophet fake prophet ብርሃኑ የሚለውን አሌክስ አለክ? አሌክስ አውጣልኝ እስኪ የአሁኑ ነብይ ነኝ የሚለውን እስኪ ያሳየኝ። ቪዲዮውን አውጣልን።